ከሞት ሊያድነው ወደሚችል በጣም በጭንቅ፣ በምጥ፣ በጩኸት ጸለየ። ኃጢአት ሆኖ በመስቀል ላይ ስለኛ ሊቀርብ ነው። ለዘላለም አብሮት በኖረ፣ ቅድስናውን በሚያውቀው በአባቱ ፊት የኔን ኃጢአት ይዞ ሊቀርብ ነው። ለደቀ መዛሙርቱ ምን አላቸው? ጴጥሮስ፣ ዮሐንስና ያዕቆብ ናቸው። ሁለቱ የዘብዴዎስ ልጆች ያዕቆብና ዮሐንስ ወንድማማች ናቸው። እና ይዟቸው ወጣና እንደዚህ አላቸው፣ ነፍሴ እስከ ሞት ተጨንቃለች። ታዲያ አብራችሁኝ በጸሎት ትጉ ባካችሁ። ምን ማለት ነው? ትግል አለኝ መስቀል ላይ፣ እስከ ሞት ተጨንቄያለሁ። በጸሎት እስቲ አብራችሁኝ ትጉ፣ አብረን እንጸልይ። እናንተ ሶስታችሁ እዚህ ጋ ሁኑና ጸልዩ፣ እኔ እዛች ጋ ሆኜ ልጸልይ። በግንባሩ ድፍት፣ በግንባሩ ተደፍቶ አባት ሆይ በታላቅ ጩኸት ጮኸ የሚላለው ዕብራውያን፣ እየጮኸ ነው የጸለየው። አባት ሆይ የጻፉት ድምፅ ስላሰማ ነው አይደል? ብትወድ ይህች ጽዋ ከኔ ትለፍ የሚለውን እኮ የሰሙት እኮ እየጮኸ ነው የጸለየው። እየጮኸ ነፍሴ እስከ ሞት ተጨንቃለች፣ አብረን እንጸልይ ብሏቸው ሄዶ ተንበረከከና በግንባሩ ተደፋ። ከአቅም በላይ ነው። አባት ሆይ አለው፣ አንተ ነህ ከዚህ ሰዓት የምታድነኝ። በግንባሩ መሬት ላይ ተደፋ። ሉቃስ እንደውም ሲነግረን እንደ ደም ነጠብጣብ የሚለው by the way የእንትኑን የግሪክ construction ኑን የሚያጠኑ ሰዎች እናንተም ግቡና check አድርጉት። Thrombos፣ thrombos ማለት clots of bloods፣ literally ኢየሱስ ደም አንጠባጥቧል። ይህንን የጻፈልን ሉቃስ ነው። ሉቃስ ደግሞ ዶክተር ስለሆነ አየህ hematidrosis የሚባል እንትን ነው experience ያደረገው ኢየሱስ። Hematidrosis stress ኡን መቋቋም አልቻለም። ታውቃለህ? ከአባቱ ጽድቅ፣ ከአባቱ ክብር፣ ከአባቱ ፍቅር፣ ለዘላለም ከኖረበት ከዛ ከአባቱ እቅፍ አሁን በሰው ልጆች ኃጢአት ምክንያት አይ በፊቱ ሊቀርብ ነው ያንን ሁሉ ኃጢአት ተሸክሞ እና stress ኡን አልቻለውም። Hematidrosis ማለት በአይምሮ ላይ ከሚፈጠር stress የተነሳ በሰው የላብ ቀዳዳ ደም ሲወጣ ማለት ነው። በ stress ምክንያት ነው። እንደዚህ አይነት ህመም experience አድርገው የሚያውቁ ሰዎች አሉ። ለምሳሌ Second World War ላይ አንዲት ህፃን ልጅ የጦር አውሮፕላኖች በጣም በቅርብ ርቀት ሲበሩ፣ በጣም ከባባድ የጦር መሳሪያዎች ሲተኮሱ ትልቅ ሰው ቢሆን የሆነ ነገር ያደርጋል። ህፃናት ምን ታርግ? ፊቷ ላይ ይሄ ደም ችፍ ብሎ ወጣ እና በቆዳ layer ኦች መካከል ክፍተት ይፈጠርና በላብ መውጫ ቀዳዳ ደም ይወጣል። ኢየሱስ ከ stress ኡ የተነሳ ይህንን ህመም፣ ህመም ነው፣ literally ህመም ነው፣ experience አደረገው። ጸልዮ ጮሆ አልለቀቀውም። Physically experience እያደረገው ነበር pain ኑን። በጣም የሚገርማችሁ ግን በዚህ አይነት depth፣ በእንደዚህ አይነት ጥልቀት፣ በእንደዚህ አይነት ምጥና ሲቃይ ውስጥ ሆኖ እየጸለየ understand ግን አያደርጉትም ነበር ደቀ መዛሙርቱ፣ አልገባቸውም።